አሰላሙ አለይኩም ወረሕመቱላህ። እንግዲህ አልሐምዱሊላህ አህባሾች በፍልስፍና የተጠቁ ሰዎች እንደሆኑ፣ ሁሉም ማለት ነው መረጃ ብለው የሚያመጧቸው ነገሮች ፍልስፍና እንደሆኑ፣ ነስ ቁርአንና ሐዲስ ማምጣት እንደማይችሉ አልሐምዱሊላህ በተደጋጋሚ እያየናቸው ነው። ዛሬም ይህንን የፍልስፍና ወሬ እንስማና እኛ ኢንሻአላህ በቁርአን በሐዲስና በሰለፎቹ ንግግር መሰረት መልስ እንሰጠዋለን። ተመልከቱ ኢንሻአላህ።
موجود بلا مكان የሚለው ትክክል ባይሆንና موجود في مكان ቢሆን ኖሮ ዓርሽ ይበሉ ፈርሽ ይበሉ ምን ይበሉ ብቻ موجود في مكان ቢባል ኖሮ ከሁለት አንዱን ያስይዛል። ወይ ቦታን أزلي ልታደርግ ነው፣ ወይ አላህን ተለዋዋጭ ልታደርገው ነው።
ጠይብ ዓርሽ በለው ፈርሽ በለው እያለ ነው እንግዲህ፣ እኛ አይደለንም አላህ ነው ያለው። ዓርሽ ያለው አላህ ነው። አርረሕማኑ ዐለል ዓርሽ እስተዋ ያለው አላህ ነው፣ እኛ አይደለንም ማለት ነው። ዓርሽ በለው ፈርሽ በለው ብለህ እንትን የምትለው እኛ ላይ አይደለም፣ ቁርአኑ ላይ ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ በተለያየ ቦታ ላይ አላህ ሱብሓነሁ ወተዓላ ከዓርሽ በላይ መሆኑን ነገረን። أم أمنتم من في السماء እያለ እንደዚሁ ደግሞ تعرج الملائكة والروح إليه። ይህንን ኢብኒ ጀሪር አጠበሪ ሲፈስሉ ምንድን ነው? تصعد الملائكة መላኢኮች ይወጣሉ፣ والروح أي جبريل ጅብሪልና መላኢኮች ይወጣሉ፣ إلى الله ወደ አላህ። ታዲያ መላኢኮች موجود بلا مكان ነው የሚሄዱት ነው ወደ ታች ነው የሚወርዱት? ወደ ላይ ነው። ሰለፎቹ በጠቅላላ ይህንን ያስቀመጡ። ተመልከቱ። ሱብሓነከ ረቢ። ሌላው ምንድን ነው? እኛ አላህ ሱብሓነሁ ወተዓላ ከፍጡራን ሁሉ بائن من خلقه ነው የምንለው። ከፍጡራን ሁሉ ተላቆ ከዓርሹ በላይ ሆኗል ነው እንጂ የምንለው አላህ ልክ አንተ እንዳልከው እኛ አላህን ሱብሓነሁ ወተዓላ ልክ እንደ መክሉቅ በቦታ ተከቧል የሚል የለም። አንድም አህል ሱና የለም። እኛ አህል ሱና የምንለው ምንድን ነው? አላህ ሱብሓነሁ ወተዓላ ከፍጡራኑ ሁሉ ከማንም ምንም ሳይፈልግ አላህ ከፍጡራኑ بائن من خلقه ከፍጡራን ሁሉ ተላቆ ከዓርሹ በላይ ሆኗል እንላለን። ይህን ደግሞ ከራሳችን አምጥተነው አይደለም። ግልጽ ነው አይደለ? ሸርሑ ሱና ሊልሙዘኒ፣ እስኪ ሰለፎቹ ምን እንዳሉ ኪታብ ሸርሑ ሱና ሊልሙዘኒ እንመልከት። ኪታብ ሸርሑ ሱና ሊልሙዘኒ እንግዲህ ኢማም አልሙዘኒ ታዋቂ የሆኑ ታላቅ ሰለፍ ናቸው። እሳቸው ምን እንዳሉ እንመልከት ኪታባቸው ላይ ኢንሻአላህ። ተመልከቱ ምን ይላሉ? ገጽ 82 ላይ ስለ አላህ ሱብሓነሁ ወተዓላ ሲያስቀምጡ ምን ይላሉ? عال على عرشه አላህ ከዓርሹ በላይ እንደሆነና بائن من خلقه አያችሁ፣ ከ بائن ነው ከፍጡራኑ ደግሞ አላህ የተላቀቀ እንደሆነ ምን ያደርጋሉ ማለት ነው? ኢማም አልሙዘኒ ዓለይሂ ረሕመቱላህ ያስቀምጣሉ። ታላቅ ኢማም ሻፊዒ ደረሳ ተመልከቱ። ስለዚህ እኛ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው ስንል፣ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ነው ስንል ከሁሉ ነገር በላይ ነው። አላህ ከፍጡራን ሁሉ በላይ ነው እንጂ ልክ እንደ መክሉቅ አላህ ሱብሓነሁ ወተዓላ ምሳሌ ልክ እንደኛና እንደናንተ እንደዚህ በቦታ ምሳሌ ቤት ውስጥ ነው ያለሁት እኔ፣ በቀኝ ግድግዳ አለ፣ በግራ መሬት አለ፣ ከታች ከላይ ጣራ አለ፣ እንደዚህ ተከቦ አላህ አለ የሚል የለም። አላህ ሱብሓነሁ ወተዓላ ከፍጡራን ሁሉ በላይ ነው። ታዲያ እኛ موجود بلا مكان ለምን አትቀበሉን ካላችሁሳ እናንተ አላህ موجود بلا مكان ስትሉ ምን ያደረጋል? ይሄ አንደኛ ይሄ ቃይዳ ከቁርአን የለም ከሐዲስ አልመጣም። ነቢዩ ዓለይሂ ሰላቱ ወሰላም አላስተማሩንም። ሰለፎቹ አያውቁትም። እነ ኢማሙ ሻፊዒ፣ እነ ኢማሙ ትርሚዚ፣ እነ ኢማሙ አሕመድ አንዳቸውም አላሉትም፣ አያውቁትም፣ አይታወቅም ይሄ ነገር አንደኛ። ሁለተኛስ እናንተ አላህ موجود بلا مكان ስትሉ ከዓርሽ በላይ መሆኑንም እያወገዛችሁ ነው። ከዓርሽ በላይም የለም፣ በቀኝም የለም፣ በስድስቱም የለም፣ በታችም የለም፣ በፊትም የለም፣ በኋላም የለም፣ ዓለም ውስጥም የለም፣ ዓለም ውጭም የለም። የሌለን ነገር ነው እየጠቀሳችሁ ያላችሁት እናንተ። ግልጽ ነው አይደል እንዴ? ስለዚህ ንግግራችሁ ምንድነው? ሐቅ የሚመስል ነው፣ ውስጡ ግን ባጢል ውድቅ የሆነ ነገር የያዘ ነው። እኛ አላህ ሱብሓነሁ ወተዓላ ከማንም ምንም ሳይፈልግ ከዓርሹ በላይ ሆኗል እንላለን። ሌላው እንግዲህ ምን ብሏል? አላህ ሱብሓነሁ ወተዓላን ከዓርሽ በላይ ሆነ ማለት ተቀያየረ ማለት ነው። አላህን የሚቀያየር ልናደርገው ነው ብሏል። ይህ ንግግሩ ከጀህሚያ የወረሱት እንደሆነ ከቡኻሪ ኪታብ ላሳያችሁ። ይህ ንግግሩ አላህ ተቀያየረ ማለት እንደዚህ ነው፣ አላህ ከዓርሽ በላይ ሆነ ማለት ተቀያየረ ማለት ነው የሚል ፍልስፍና ከጀህሚዮች የተወረሰ እንደሆነ ላሳያችሁ በኪታብ ኢንሻአላህ። ኪታብ ኸልቅ አፍዓል ሊባድ የቡኻሪ ኪታብ፣ ኪታብ ኸልቅ አፍዓል ሊባድ የማን ኪታብ ነው ይሄ? የቡኻሪ ኢማም አልቡኻሪ ዓለይሂ ረሕመቱላህ። ተመልከቱ፣ ቡኻሪ መቼስ ማያውቃቸው የለም። እሳቸው ምን እንዳሉ እንመልከት ኢንሻአላህ። ተመልከቱ 61ኛ ላይ وقال ፉደይል ብን ዒያድ፣ ፉደይል ብን ዒያድ እንደዚህ አለ። ምን አለ ፉደይል ብን ዒያድ? إذا قال لك الجهمي አንድ ጀህሚያ ብሎህ ባለ ጊዜ ምን ካለ አንድ ጀህሚያ ልብ በሉ፣ أنا أكفر እኔ ከፍራለሁ፣ አላምንም፣ እኔ ክዳለሁ፣ برب يزول عن مكانه ከቦታው በሚወገድ ጌታ እኔ ክዳለሁ ካለክ፣ ምሳሌ አላህ ከዓርሽ በላይ ሆነ ማለት እንደዚህ ሆነ፣ ተቀያየር፣ እንደዚህ ሆነ ለሚሉ ፍልስፍና ማለት ነው። እንደዛ ካለክ አንድ ጀህሚያ فقل አንተ በለው أنا أؤمن እኔ ደግሞ አምናለሁ በምን برب يفعل ما يشاء የፈለገውን በሚሰራ ጌታ አምኛለሁ፣ በፈለገውን በሚሰራ ጌታ አምኛለሁ አምናለሁ በለው ይላሉ። ማን? ፉደይል እብን ዒያድ ታላቁ ከቀደምቶች ማለት ነው። إذن ይህን ማን ያስቀመጠው? ኢማም አልቡኻሪ ዓለይሂ ረሕመቱላህ።
ስለዚህ እነዚህ ሰዎች በግልጽ አቂዳቸውን ከጀህሚያና ከቀደምት ከነ ሙዕተዚላ የወረሱት እንደሆነ በዚህ ይታወቃል። አላህ የፈለገውን በፈለገ ጊዜ ይሰራል። አላህ ሱብሓነሁ ወተዓላ ሙሳን ያናገራቸው መቼ ነው? በጊዜያቸው ነው። አሁን አላህ ሙሳን እያናገራቸው አይደለም። በጊዜው ነው አላህ ያናገራቸው። አሁን እያናገራ ተቀያየረ ማለት ነው? ላ አይደለም። አላህ የፈለገውን በፈለገ ጊዜ የሚያደርግ ሲፈቱል ፊዕሎች አሉት፣ በፈለገው ጊዜ የሚያደርገው ያም። ስለዛ አላህ ሱብሓነሁ ወተዓላ በፈለገው ጊዜ በሲፈቱል ፊዕሉ ከዓርሽ በላይ ከፍ አለ። هذا والله أعلم، صلى الله على نبينا።